ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰውን የገቢያችንን ዝግጅት ይዘን ቀርበናል። አሁን የምገኘው በባህር ዳር ከተማ አስተዳደር ገቢዎች መምሪያ የታክስ ኦዲትና ማስከበር ክፍል ውስጥ እንግዲህ ከጀርባ እንደምትመለከቱት ግብር ከፋዩ ማህበረሰብ ሂሳብ መዝገባቸውን መጥተው የሚያስመረምሩበት ክፍል ነው። ከጀርባ እንደምትመለከቱት ግብር ከፋዮች ይመጣሉ። ሂሳብ መዝገባቸውን ቀድመው ይሰጡና ለባለሙያዎች ጋር ተገናኝተው ሂሳብ መዝገባቸው ትክክለኛ መሆኑን እዚህ ድረስ በመምጣት ያስረዳሉ። ዛሬ እዚህ ተገኝተን እንግዲህ የገቢያችንን ዝግጅት የጀመርንበት ዋናው ምክንያት ሂሳብ መዝገብ አያያዝ ላይ በተመለከተ ስለ ግልጸኝነቱ፣ እነማን ሂሳብ መዝገብ ይይዛሉ፣ በማንስ ደግሞ ሂሳብ መዝገብ ሊያዝ ይችላልና ሂሳብ መዝገብ መያዝ ለግብር ከፋዩ ማህበረሰብ እንዲሁም ደግሞ ለገቢ ተቋሙ ያለው አስተዋጽኦ ምን ይመስላል የሚለውን በዛሬው የገቢያችን ዝግጅት ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
ያው እንግዲህ ክፍል የታክስ ኦዲትና ሕግ ማስከበር ክፍል ይባላል። እንደሚታወቀው ይህ ክፍል የግብር ከፋዮች ሰነድ ቀርቦ ምርመራ የሚደረግበት የስራ ክፍል ነው። ያው እንደምታዩት ታክስ ኦዲተሮች አሉ፣ ግብር ከፋው አለ። ሰነዶች ከቀረቡ በኋላ ያው ኦዲተሩ ኦዲት ያደርጋል። በተገኙ ግኝቶች ላይ ግብር ከፋውን ጠርተው ኦዲተሮች በእያንዳንዷ case ላይ የግኝቱን መንስኤና ግኝቱ እንዴት እንደመጣ፣ ቀጣይ ምን መደረግ እንዳለበት ከግብር ከፋው ጋር መተማመኛ እየወሰዱ ነው ያሉት። አሁን ይህን መሰረት አድርጎ ግብር ከፋው ቀጣይ ከነዚህ ችግሮች ትምህርት የሚወስድበት፣ በተገኘው ግኝት ላይ በልዩነት ግብርና ታክስ እየተወሰነ የሚከፈልበት የአሰራር ስርዓት ነው የሚኖረው። ያው ሰነድን መሰረት ያደረገ ነው ምርመራ የሚደረገው። ይህን መሰረት አድርጎ በግብር ከፋውና በኦዲተሩ መካከል መውጫ ስብሰባ ወይም exit conference መጨረሻ ላይ ይከናወናል። ያ እስከሚከናወን ድረስ ግን በግኝቶች ላይ እየተነጋገሩ ነው ያሉት ኦዲተሮች።
በመጀመሪያ ግብር ከፋው ሂሳብ መዝገቡን ሊያስመረምር ሲመጣ የኦዲት ባለሙያው በወረፋ ይይዝና ግብር ከፋውን መጀመሪያ ሰነዱን ይረከበዋል። ያመጣውን ሰነድ ለምርመራ ማለት ነው። እሱን ከተረከበ በኋላ ለቅርብ ኃላፊ በ ledger ይመዘገባል። እያንዳንዱ ለምርመራ የመጣ ሰነድ ማለት ነው። ከዚያ በኋላ ያው በ ledger የተቀመጠውን የግብር ከፋይ ሰነድ ወይም ፋይል ለኦዲተሩ በተራ ይሰጣል። ለምሳሌ እኔ አሁን የያዝኩትን ሰነድ ጨርሼ ከሆነ ጨርሻለሁ ብዬ ለቅርብ ኃላፊ አሳውቃለሁ። ቀጣይ ከ ledger እያየ ይሰጠኛል በተራ ማለት ነው። በሱ መሰረት ያው ግብር ከፋውን እንዳመጣጡ አምጥተን እናስተናግደዋለን። ከዚያ በኋላ ከሰጠኝ በኋላ ግብር ከፋውን ያን ሰነድ ተረክቤ ካመጣ በኋላ ግብር ከፋውን ጠራና የመግቢያ ስብሰባ እናደርጋለን። እሱን ሰነድ እንዴት አድርገን እንደምንመረምር፣ መሀል ላይ በሚገጥመን ችግር ስንደውልለት የሚፈለገውን ሰነድ የጎደለ ሰነድ ካለ እሱን እንዲያመጣ የቅብብሎች ስራ ለመስራት የመግቢያ ስብሰባ አድርገን ተማምነን እንወጣለን፣ እንለያያለን። ከዚያ ወደ ምርመራ እንገባለን። ከተመረመረ በኋላ የምናገኘው finding ወይ ደግሞ ግኝት ካለ አሁንም ደውለን እናስመጣና በግኝቶች ዙሪያ ላይ ያው እንነጋገራለን። ክፍተቱ ምን እንደሆነ፣ እንዴት እንደያዝ ነው የእሱን ክፍተት እናስረዳዋለን። በሱ ላይ ያው መተማመኛ እንወስዳለን ከግብር ከፋው ጋራ ማለት ነው። ወይም ደግሞ ሂሳቡን ከሰራው ሂሳብ ባለሙያ ጋር። በሱ መሰረት ከሰራን በኋላ መጨረሻ ላይ ያው ስራችን ከጨረስን በኋላ የ exit conference እናደርጋለን። ያው የሂደት አስተባባሪ ወይም ደግሞ የቅርብ ኃላፊያችን በተገኘበት፣ ግብር ከፋው ሂሳቡን የሰራው ባለሙያና ግብር ከፋው በተገኙበት exit conference እናደርጋለን። ከመግቢያ ጀምሮ እስከ መውጫችን ድረስ ያሉ ነገሮችን ተወያይተን በእኛም በኩል የሚሰጠን አስተያየት ካለ አስተያየት ይሰጣል ግብር ከፋው። እኛም ክፍተቶችን አንድ ባንድ ተነጋግረን የመውጫ እንትን እናደርጋለን። ከዚያ በኋላ ያው ረቂቃችንን ለጸሐፊ ይሰጣል። ጸሐፊ ከጻፈች በኋላ ቀጥታ ግብር ከፋዩ ደርሰው ተቋሙ ይገመግመዋል። ያን እንዴት እንደተመረመረ፣ ግኝቱ ከምን angle እንደተገኘ በሱ መሰረት ከተገመገመ በኋላ ያው የኦዲት ሪፖርቱ ይወጣና ለግብር ከፋይ ይደርሰዋል ማለት ነው።
እነዚህ የምታዩዋቸው ደግሞ ያው ሰነድ ተረክበው ሰነዱን እየመረመሩ ነው ያሉት። ቀጣይ በሚገኙ ግኝቶች ላይ ከግብር ከፋውና ከቅርብ ኃላፊው ጋር ሆነው በተገኙ ግኝቶች ላይ የጋራ ወይም የመውጫ ስብሰባ ካደረጉ በኋላ ቅድም ለመግለጽ እንደሞከርኩት በግኝቶች ላይ መሰረት ተደርጎ ግብርና ታክስ ተወስኖ በልዩነት የሚከፈለው እንዲከፈል ይደረጋል።
የሂሳብ መዝገብ ማለት አንድ ግብር ከፋይ የንግድ ስራ እንቅስቃሴውን ወይም የዕለት ተዕለት እንቅስቃሴውን፣ ገቢውን፣ ወጪውን እና እንዲሁም በበጀት ዓመቱ የሚፈጠሩ ሀብትና ዕዳዎችን እየመዘገበ በባለሙያ እየተመዘገበ የሚሄድበት ሂደት ሂሳብ መዝገብ ይባላል ብለናል። ስለዚህ የሂሳብ መዝገብ ሊዘጋጅ የሚችለው ደግሞ ያው በሶስት አካላት ነው። አንደኛው የመጀመሪያው የተመሰከረለት የሂሳብ አዋቂ። የተመሰከረለት የሂሳብ አዋቂዎች ፍቃድ የሚያገኙት ከዋና ኦዲት ቢሮ ወይም ከ2006 በጀት ዓመት ጀምሮ የተቋቋመ በአገር አቀፍ ደረጃ አቤ የሚባል ይሄ እነዚህን የሂሳብ አዋቂዎች ሊቆጣጠር የሚችል አካል አለ። በእነሱ ፍቃድ እየተሰጣቸው የግብር ከፋዮችን የሂሳብ መዝገብ የሚሰሩበት ነው። ሁለተኛው ደግሞ ራሱ ግብር ከፋዩ የራሱን የሂሳብ መዝገብ ሊያዘጋጅ ይችላል። ስለዚህ ግብር ከፋይ እንዴት ሊያዘጋጅ ይችላል? ግን ያው ከሂሳብ አያያዝ ጋር ትምህርት መውሰድ አለበት። ሙያው ሊኖር ይገባል። ሰርቲፊኬቱ ሊኖረው ይገባል። የትምህርት ማስረጃ ሊኖረው ይገባል። ሶስተኛው አካል ደግሞ ራሱ የድርጅቱ ወይም የግብር ከፋዩ ተቀጣሪ ሰራተኛ ሊሆን ይችላል። ስለዚህ በእነዚህ በሶስት አካላት ሂሳብ መዝገብ ሊዘጋጅ ይችላል ማለት ነው። ስለዚህ አንድ ግብር ከፋይ የዕለት ከዕለት እንቅስቃሴውን የእያንዳንዱን የኢኮኖሚያዊ እንቅስቃሴዎችን እያስመዘገበ ሂሳቡን ለሚመለከተው አካል በዓመቱ መጨረሻ ላይ የሂሳብ መግለጫ አስወጥቶ በሂሳብ ሰራተኛው ማለት ነው ሪፖርት ለሚመለከታቸው አካላት ያደርጋል ማለት ነው። ክልል እንደ ገቢ ግብር አዋጅ ማነው 240 2008 ሂሳብ መያዝ ግዴታ የተጣለባቸው ግብር ከፋዮች አሉ። እንግዲህ እነዚህ ግብር ከፋዮች በክልል ደረጃ በሶስት የተከፈሉ ናቸው። ደረጃ ሀ፣ ደረጃ ለ እንዲሁም ደረጃ ሐመሩ ሐ ግብር ከፋዮች አሉ። ደረጃ ሀ ሌ ሀ የምንላቸው አመታዊ ሽያጫቸው ከ1 ሚሊዮን ብር በላይ የሆኑ ግብር ከፋዮች እንቅስቃሴያቸው ማለት አመታዊ እንቅስቃሴያቸው ከ1 ሚሊዮን ብር በላይ ከሆነ የደረጃ ሀ ግብር ከፋይ ይባላሉ። ደረጃ ለ የሚባሉት ደግሞ አመታዊ ሽያጫቸው ወይም ክንውናቸው ከ500 ሺህ እስከ 1 ሚሊዮን ከሆነ የደረጃ ለ ግብር ከፋዮች ናቸው። ከ500 ሺህ በታች የሆኑት ደግሞ የደረጃ ሐመሩ ሐ ግብር ከፋዮች ናቸው። ስለዚህ ግብር ከፋዮቹ በሶስት የተከፈሉ ናቸው ማለት ነው። ስለዚህ ሂሳብ መዝገብ የመያዝ ግዴታ የተጣለባቸው በገቢ ግብር አዋጅ ቁጥር 242/8 አንቀጽ 79 ላይ የደረጃ ሀና ደረጃ ለ ግብር ከፋዮች ሂሳብ መዝገብ የመያዝ ግዴታ ተጥሎባቸዋል። ደረጃ ሀ ሌ ግብር ከፋዮች ማለት ነው። ደረጃ ሐመሩ ሐ ግብር ከፋዮች ማለት ደግሞ የምንላቸው ቅድም እንዳልሁ ከ500 ሺህ በታች ሽያጭ ያላቸው ናቸው። እነዚህ ሂሳብ መዝገብ ቢይዙ ይመረጣል፣ ተመራጭ ነው። ግን አይገደዱም። የግዴታ ሂሳብ መዝገብ እንዲይዙ አይገደዱም። ቢይዙ ግን የተሻለ ነው። ደረጃ ሀና ለ ግን ሂሳብ መዝገብ የመያዝ ግዴታ ስለተጣለባቸው ካልያዙ በዓመቱ መጨረሻ ላይ ሂሳባቸውን ወይም የንግድ እንቅስቃሴያቸውን በሂሳብ መዝገብ አሰርተው ካላቀረቡ አስተዳደራዊ ቅጣት እንደሚጣልባቸው የገቢ ግብር አዋጁ ይደነግጋል ማለት ነው። ሂሳብ መዝገብ ባለመጣል የሚል አስተዳደራዊ ቅጣት ይቀጣሉ ማለት ነው።
ከግዴታም በላይ ለማንነት ክብሬ ግብር ከፍላለሁ ለወገን ላገር።
ከብሉ ናይል ኮሌጅ አንጻር በመጀመሪያ ገቢያችንን በአግባቡና በትክክል መዝግበን እንይዛለን። ይህንንም በ cash register machine በመጠቀም እያንዳንዱ ገቢ በ cash register machine እየተመዘገበ ገቢያችንን እንሰበስባለን ማለት ነው። ከዛ እንደገና ደግሞ ወጫችንን በተመለከተ በተመሳሳይ ሁሉንም ወጪዎቻችንን በህጋዊ መንገድ ወጪ እናደርጋለን። ለምናወጣው ወጪ ደግሞ ትክክለኛ የሆነ ደረሰኝ እንቀበላለን። ያደረሰኝ እንግዲህ በህጋዊ መንገድ ከተመዘገቡ ነጋዴዎች የሚገኝ ደረሰኝ መሆን ይኖርበታል። መስፈርቱን ያሟላ መሆን ይኖርበታል። ያው በየጊዜው ኦዲት መደረግም ስለሚኖርብን በኦዲት ጊዜም ደረሰኞቻችን፣ የወጪ ደረሰኞቻችን፣ የወጪ ማስረጃዎቻችን ዋጋ እንዳያጡብን ግዥን በምንፈጽምበት ጊዜ ተጠንቅቀን ህጋዊ ደረሰኝ ካላቸው አቅራቢዎች፣ ነጋዴዎች እንገዛለን ማለት ነው። በዚህ መልኩ ወጫችንን በአግባቡ እንይዛለን፣ ገቢያችንንም በአግባቡ እንይዛለን ማለት ነው። ለዚህም ራሱን የቻለ ክፍል አደራጅተናል። የፋይናንስ ክፍል አለን። ይህ አሁን የምንገኝበት የኮሌጃችን የፋይናንስ ክፍል ነው ማለት ነው። በክፍሉ ውስጥ ገቢያችንንም ወጫችንንም በአግባቡ መዝግቦ ለመያዝ የሚያስችሉ ቁሳቁሶች ተዘጋጅተዋል። እንደው እንግዲህ እንደ ምሳሌ ለማየት ያህል አሁን የወጪና ገቢ ሰነዶችን የምንይዝበት file cabinet ነው። ልክ እንደ ሌላው የኮሌጁ እንቅስቃሴ የፋይናንስ እንቅስቃሴያችንንም ትኩረት ሰጠን እያንዳንዷን እየመዘገብን ገቢያችንን እንይዛለን። ወጪም ስናወጣ እንደዚሁ በህጋዊ ደረሰኝ እየመዘገብን እንይዛለን። ያን ደግሞ በየአመቱ ለኦዲት ለማቅረብ በሚያመች መልኩ ከፋፍለን በየወጪ ርዕሱ account title በሚባለው ማለት ነው ከፋፍለን ወጫችንንም እንይዛለን። ለምሳሌ እንግዲህ ይህን አንዱን file cabinet ከፍቼ ማሳየት እፈልጋለሁ። እንግዲህ ገቢ ወጪ፣ እነዚህ የወጪ ደረሰኞች ናቸው። እዚህ ላይ እንደምታዩት እንግዲህ ይሄ file cabinet ለዚህ ጉዳይ ተብሎ የተዘጋጀ file cabinet ነው። እዚህ file cabinet ውስጥ በየአመቱ ተከፋፍለው ወጪዎቻችን በየወጪ ርዕሱ ወይም account title ይባላል። በዛ መሰረት ተመዝግበው በየአይነታቸው ፋይል ይሆናሉ ማለት ነው። ይሄ ደግሞ ወደ income statement ተቀይሮ ገቢያችንን በአግባቡ ለማስራትና ግብራችንን ለመክፈል እኛም የአመቱን ገቢና ወጫችንን ለይተን ለማወቅ ያገለግለናል ማለት ነው። እንግዲህ እነዚህ file cabinet ኦች በአጠቃላይ በእያንዳንዱ ወጪ ርዕስ የወጪ ሰነዶቻችንን ለይተን እና አደራጅተን የምንይዝባቸው file cabinet ኦች እና box ፋይሎች ናቸው ማለት ነው።
እንዴት ይመረመራሉ፣ መጨረሻስ ላይ እንዴት መግባባት ላይ ይደረሳል ወደሚለው ስንሄድ ግብር ከፋዩ ሰነድ እንዲያመጣ አንድም በስልክ ሁለትም በደብዳቤ አሊያ በራሱ ፍላጎት ሰነዶችን ለገቢ ተቋሙ እንዲያስረክብ ይደረጋል። ሰነዶች ሲመጡ ኦዲተሩ የተመደበለት ቀን አለ። በተመደበለት ቀን መሰረት የእያንዳንዱን የግብር ከፋይ ሰነድ በርክክብ ቬርባል ይቀበላል። አጠቃላይ የወጪ ሰነዶችን የገቢ ደረሰኞችን መዝግቦ ከተቀበለ በኋላ ለግብር ከፋዩ ስለመቀበሉ መተማመኛ የሚሆነው ርክክብ ቬርባል ይሰጠዋል። ከዚያ በኋላ የተቀበለውን ሰነድ አጠቃላይ ለቅርብ ኃላፊው ያስረክባል። ካስረከበ በኋላ የቅርብ ኃላፊው ለባለሙያዎች በድልድሉ መሰረት ለእያንዳንዱ ኦዲተር ሰነዶችን ፈርሞ ያስረክባል። ካስረከበ በኋላ ኦዲተሩ ሰነዱ እንደደረሰው ቀጥታ ለግብር ከፋዩ ይደውላል። ምርመራ ከመጀመሩ በፊት የመግቢያ ስብሰባ ወይም መጀመሪያ መዝገቡ ከመመርመሩ በፊት ግብር ከፋዩ ጋር የመግቢያ ውይይት ወይም discussion ይኖራል። የመጀመሪያው ዓላማው የኦዲቱ ዓላማ ምንድን ነው? ሁለተኛ በሂደት በሚያጋጥሙ case ኦች ላይ እንዴት ችግሩን ልንፈታ እንችላለን እና የመሳሰሉትን ጉዳዮች ግብር ከፋውንና ሂሳብ አዋቂውን በማስጠራት የመግቢያ ስብሰባ ወይም entry conference ይደረጋል። ይሄ ሲሆን የስራ ሂደት አስተባባሪ ወይም ቡድን መሪዋን ያካተተ ውይይት ይደረግና ቀጣይ በሚያጋጥሙ case ኦች የቀረበው ሂሳብ መዝገብ የገቢ ግብር ሕጉን የሂሳብ አያያዝ ስርዓቱን ተከትሎ መሰራት አለመሰራቱን ካረጋገጠ በኋላ ኦዲተሩ ቀጥታ ወደ ምርመራ ስራው ይገባል። ከገባ በኋላ በምርመራ ሂደት ውስጥ በሚያጋጥሙ ችግሮች ላይ አስቀድመው መግባቢያ ስለፈጠሩ ወይም የመግቢያ ስብሰባ ስላደረጉ በሚያጋጥሙ ችግሮች ላይ ሰነዶች እንዲሟሉ ያደርጋሉ። አስፈላጊ ከሆኑ በምርመራ ሂደት ባጋጠሙ case ኦች ላይ መተማመኛ ይይዛሉ። ወይ ከግብር ከፋው አለያ ከሂሳብ አዋቂው ወይም ከሁለቱም ጋር ሆኖ በምርመራ ሂደት በነበሩ case ኦች ላይ መተማመኛ በጽሁፍ ሊይዙ ይችላሉ። መጨረሻ ላይ በተሟሉ ሰነዶችን መሰረት አድርገው ምርመራው ከተጠናቀቀ በኋላ ለግብር ከፋው ለሂሳብ አዋቂው መጥሪያ ይሰጠውና ወይም ይደወልለትና መተማመኛ ወይም exit conference የሚባል አለ። የዚህ የ exit conference ዓላማ አንደኛ የተገኙ ግኝቶችን ትክክለኛነት ከአሰራር ከመርህ ከኦዲት አሰራር መመሪያው አንጻር ከገቢ ግብር አዋጁ አንጻር ትክክል ስለመሆናቸውና በተጨባጭ ማስረጃ ላይ ተመስርቶ ኦዲተሩ ስለመስራቱ መተማመኛ ይወሰዳል። ሁለተኛ እነዚህ ግኝቶች ሲገኙ ቀጣይ ከነዚህ ግኝቶች ግብር ከፋው መማር አለበት። ቀጣይ እነዚህ ግኝቶች የተገኙት ይህንን ባለማክበር ነው፣ ከአሰራር ከመርህ አንጻር እነዚህ ጥሰቶች ስላሉ ነው፣ ቀጣይ እነዚህን ማስተካከል አለብህ ተብሎ በእያንዳንዱ ግድፈት ላይ እርምት እንዲወስድ ያው የ exit conference ወይም የመውጫ ስብሰባ ይካሄዳል። ከዚያ መጨረሻ ላይ ገምጋሚ ኮሚቴ አለው። የሂሳብ መዝገብን መጨረሻ ላይ approve የሚያደርግ የገምጋሚ ኮሚቴ አለው። በሱ ከተገመገመ በኋላ የኦዲት ሪፖርቱ ለግብር ከፋው ይደርሳል። የግብር ከፋው ከደረሰ በኋላ ወደ አወሳሰን ይሄድና ግብርና ታክስ በልዩነት ካለ ተወስኖ ይደርሳል። እሱን ግብርና ታክስ በጊዜው እንዲሰበሰብ የሚደረግበት አሰራር ነው ያለ። ከኦዲት አጠቃላይ ከመዝገብ አመጣጥ እስከ ስርጭትና አሰባሰብ ድረስ ያለው አካሄድ ይህንን ነው የሚመስለው።
ሂሳብ መዝገብ መያዝ ያሉትን ጥቅሞች በሁለት ከፍሎ ማየት ይቻላል። የመጀመሪያው ለተቋሙ ራሱ የሚሰጠው ጥቅም ነው። ሁለተኛ ደግሞ ለመንግስት የሚሰጠው ጥቅም ብሎ በሁለት ከፍሎ ማየት ይቻላል። ለተቋሙ የሚሰጠውን ጥቅም በተመለከተ የተቋሙ ገቢ በአግባቡ ተመዝግቦ የሚያዝ ከሆነና የተቋሙ ወጪም እንደዚሁ በአግባቡ ተመዝግቦ የሚያዝ ከሆነ ድርጅቱ ያለውን ገቢና ወጪ በአግባቡ መረዳት በቀላሉ መረዳት ይችላል ማለት ነው። ለመንግስት ደግሞ እንደሚታወቀው የሂሳብ መዝገብ በአግባቡ የሚያዝ ከሆነ፣ ገቢዎች በአግባቡ የሚመዘገቡ ከሆነ፣ ወጪዎችም ደግሞ እንደዚሁ በአግባቡ የሚመዘገቡ ከሆነ ለመንግስትም በትክክል የሚገባውን ግብር አስልቶ ለመክፈል ምቹ የሆነ ሁኔታን ይፈጥራል ማለት ነው። ያው ሂሳብ መዝገብ ለመያዝ ቅድመ ሁኔታዎች አሉ። የመጀመሪያው አስተማማኝ የሆነ የመረጃ የሂሳብ መረጃ ሰነድ ሊኖር ይገባል። ይሄ source document፣ financial source document የሚባለው ማለት ነው። ገቢንም በተመለከተ ህጋዊ የሆነ የገቢ ምንጭ እና የገቢ document ሊኖር ይገባል። እንደዚሁም ወጪንም በተመለከተ በህጋዊ ሰነድ ተመዝግቦ ወጪ ሊደረግ ይገባል ማለት ነው። እነዚህ ሁለቱ ተገቢ የሆነ የመረጃ ምንጭ፣ የገቢ መረጃ ምንጭና ተገቢ የሆነ የወጪ መረጃ ምንጭ በአግባቡ ተደራጅቶ ሲያዝ ቅድም እንዳልኩት ለተቋሙም ትክክለኛ ወጪና ገቢውን ለይቶ ለመያዝ ይጠቅማል። ለመንግስትም ደግሞ ቅድም እንደገለጽኩት ትክክለኛውን ግብር አስልቶ በወቅቱ ለመክፈል ምቹ ሁኔታን ይፈጥራል ማለት ነው።
ሂሳብ መዝገብ ማዘጋጀት ለአንድ ግብር ከፋይ ጠቀሜታው አንደኛው ራሱ ለስራ አመራሩ ወይም ለግብር ከፋዩ፣ ሁለተኛው ደግሞ ሰራተኞች ብያለሁ። ስለዚህ ምን ሊያደርግ ይችላል? በውስጥ ሁኔታ ለሰራተኞቹ ደሞዝ ሊጨምር ይፈልጋል። ሂሳብ መዝገቡን አይቶ ትርፉን አይቶ ሰራተኞቼ ደሞዝ ጭማሪ ሊያስፈልጋቸው ይችላል ይላል። ውስጥ አንድ ሁኔታው ጠቀሜታው ማለት ነው። ሁለተኛው ደግሞ ምን ሊያደርግ ይችላል? የዋጋ ጭማሪ ሊያደርግ ይችላል። ከባለፈው ሲሸጥበት የአንድ እቃ ወይም አንድ አገልግሎት ሲሰጥበት የነበረው የዋጋ ማስተካከያ ሊያደርግ ይችላል። ስለዚህ በወጣው መግለጫ መሰረት ማኔጅመንቱ ውሳኔ ሊሰጥ ይችላል ማለት ነው። ውጫዊ ጠቀሜታው ስንል እንግዲህ አንደኛ ውጫዊ ተጠቃሚዎች እኛ ታክስ ወይም ገቢ ሰብሳቢ መስሪያ ቤቱ ነው። ሂሳብ መዝገብ አዘጋጅቶ አመጣ ማለት በገቢ ተቋሙ ትክክለኛ ገቢና ወጪውን አሳውቀዋል፣ የሚጠበቅበትን ግብርና ታክስ ከፍሏል ብለን ነው የምናምነው መጀመሪያ ማለት ነው። ኦዲት ሂሳቡ ኦዲት ከመደረጉ በፊት ራሱ ያሳውቃል። የተሰራውን ሂሳብ መዝገብ በአዋጁ መሰረት ያሳውቃል። ስለዚህ መጀመሪያ ያሳወቀን statement ትክክለኛ ግብርና ታክሱ ነው ብለን ነው የምናምነው። ስለዚህ ካለምንም ጫና ገቢዎች ሌላ ተጨማሪ ጥናት ሳያደርግ፣ ተጨማሪ ከግብር ከፋዩ ጋር ጭቅጭቅ በትክክል ከፍላል አልከፈልም ውዝግብ ሳያስገባ እሱ ያመጣውን statement ተቀብለን የሚጠበቅበትን ግብርና ታክስ ለተቋሙ ከፍሏል ብለን ነው የምናምነው። ስለዚህ statement ኡን ካገባ በኋላ መጨረሻ ላይ ኦዲት ነው የሚደረገው። ሂሳቡ ሰነዱን አምጥቶ ኦዲት ክፍል የሚባል አለ፣ ራሱን የቻለ ባቀረበው ሂሳብ መሰረት ሰነዶችን እንዲያመጣ ተደርጎ፣ ደጋፊ ሰነዶችን እንዲያመጣ ተደርጎ ኦዲት ይደረጋል ማለት ነው። ስለዚህ ጠቀሜታው ለግብር ከፋዩ ለተቋሙም ይሆናል ማለት ነው። ስለዚህ ውጫዊ ሁኔታ ሁለተኛው ጥቅም ደግሞ ሊበደር ይችላል ግብር ከፋዩ። ስለዚህ አበዳሪዎች ተቋሞች ምን ይፈልጋሉ? Statement ይፈልጋሉ። Financial statement ይፈልጋሉ። እነዚህ የሂሳብ መግለጫዎችን የነበሩትን እንቅስቃሴ ይፈልጋል። ያንን የሂሳብ እንቅስቃሴ ካላየ ብድር አያበድረውም። የመክፈል አቅሙን ግብር ከፋዩ ቀጣይ ይህን ታህል ብር ባበድረው ሊመልስልኛል ብሎ መነሻ አድርጎ የሚያጠነው ያቀረበውን የሂሳብ መግለጫ ነው።
ወጪና ገቢን አደራጅቶ መያዝ አንዱ ጠቀሜታው ከገቢህ ላይ ወጪህን ቀንሰህ ከምታገኘው ትርፍ ላይ በአግባቡ አስልተህ የገቢ ባለስልጣኑንም በሚያሳምን መልኩ፣ በማያጠራጥር መልኩ ግብርህን ለመክፈል ያመችሃል ማለት ነው። ይሄን ለማድረግ በመጀመሪያ ደረጃ የተደራጀ የፋይናንስ ክፍል ያስፈልጋል። ልክ እንደዚህ አይነት፣ ልክ አሁን እንዳለንበት አይነት ማለት ነው። ሁለተኛ ደግሞ ጥሩ ልምድ ያለው የፋይናንስ ባለሙያ ሊኖር ይገባል። ልክ እንደሌላው የስራ ክፍል እንቅስቃሴ ሁሉ ለፋይናንስ ክፍላችንም ብቃት ያለው ባለሙያ መመደብና የተቋሙ ኃላፊም ደግሞ ያን ክትትል ማድረግ ይኖርበታል ማለት ነው። እነዚህን መነሻ ቅድመ ዝግጅቶች አዘጋጅተን ወደ ስራው የምንገባ ከሆነ ቅድም እንዳልኩት ከገቢ መስሪያ ቤቱ ጋርም አላስፈላጊ ውዝግብ ሳይገባ አሳማኝ በሆነ መልኩ ወጫችንና ገቢያችንን አስልተን እያቀረብን ግብራችንን መክፈል እንችላለን ማለት ነው።
የአገር ልጅ እንዲድን በአገሩ ላይ ታሞ ግዴታውን ያክብር ግብር ከፋይ ቀድሞ።
ሁሉም ግብር ከፋይ እውቀት ይኖራሉ ማለት አይቻልም። ያው እንደምታውቀው ቀስ በቀስ ገቢ ተቋሙ ራሱን የቻለ የግብር ትምህርት ያዘጋጀው ሂደት አለ። ራሱ ታክስ ኦዲት ሕግ ማስከበር ሂደት ክፍሉ አለ። ግብር ከፋዮችን ቀስ በቀስ እያስተማርነ አሁን ምንም እንኳ አዋጁ ደረጃ ሀሌታዋን አለ ግብር ከፋዮች የሂሳብ መዝገብ ግዴታ ቢጥልባቸውም አብዛኛዎቹ ግብር ከፋዮች የሂሳብ መዝገብ እየያዙ አይደሉም። ስለዚህ ይህ ምንድነው የእውቀት ክፍተት በግብር ከፋዩ በተቋሙ ሙሉ በሙሉ ያለማስተማር፣ ግብር ከፋዮችን ያለማስረዳት፣ ሂሳብ እንዲይዙ እንዲያዘጋጁ ያለማበረታታት ሁኔታዎች አሉ። ነገር ግን ቀስ በቀስ እያደገ መጥቷል። አሁን ሰነድ ሂሳብ መዝገብ ለተቋሙ የሚያቀርቡ ግብር ከፋዮች ጠቀሜታውን እያወቁ ግብር ከፋዮች ስለመጡ ከባለፉት ዓመታት ስናየው ለውጥ እጅግ በጣም ለውጥ እየመጣ ነው።
የሚያጋጥሙ ችግሮች ምንድን ናቸው? አንዳንድ ግብር ከፋዮች ሲፈለጉም የሚፈለገውን ሰነድ በተፈለገበት ጊዜ ያለማቅረብ፣ ዝም ብሎ በእንዝላልነት እንዲሁ ከግንዛቤ ክፍተትም ሊሆን ይችላል፣ እንዲሁ መሽሎኪያም ፍለጋ ሊሆን ይችላል። ይህን ሰነድ አምጣ ሲባል በወቅቱ አለማምጣትና አንድ ሰነድ በእጃችን ከሳምንትና ከዚያም በላይ የመቀመጥ፣ በዛ ይባል አንድ ሰነድ ለአንድ ሂሳብ ሰራተኛ ራሱን የቻለ ጊዜ ገደብ አለው። ይዞት መቀመጥ ያለበት በስንት ጊዜ ማጠናቀቅ እንዳለበት የተቀመጠ የአሰራር ስርዓት አለ። በሱ ለመሰርቶ ለመጨረስ ግብር ከፋው በተባለው ጊዜ የተባለውን ሰነድ ይዞ አለመገኘት። ለምሳሌ በመግቢያ ተግባብተን ተስማምተን ወጥተናል። መሀል ላይ ይሄ ሰነድ አለ እናምጣ ሲባል ተሎ ያለማቅረብ ችግሮች አሉ። ሂሳብ ሰራተኛውም እንዴት እንደሰራው አስረዳ ሲባል ተሎ ያለመምጣት። ግብር ከፋዩ ያው ፍጹም ስተቴንም ላይል ይችላል። አንዳንዴ ደግሞ አውቄ አጠፋውም ላይል ይችላል። ያው የአሰራር ክፍተቴ ነው፣ አላውቅ ነው፣ ግንዛቤ እጥረት ነው፣ እንዲህ እንዲህ የማለት ሁኔታ ይታያል። ያው ዞሮ ዞሮ ያው ስህተት እንደሆነ ተማምነን የተለያየንበት አግባብ አለ። ለምርመራ የተዘጋጀ ሰነድ ነው።
እነሱ የሚሰጡንን ደረሰኝ እኛ የወጪ ደረሰኝ ብለን እናቀርብ ነው ለገቢ ሰብሳቢው ባለስልጣን ማለት ነው፣ ወይም ለገቢዎች ባለስልጣን። ስለዚህ መጨረሻ ላይ ውዝግብ እንዳይፈጠር ከ source document ኡ ጀምሮ፣ ከምንሰበስበው የወጪ ማስረጃ ጀምሮ ጥንቃቄ ማድረግ ያስፈልጋል ማለት ነው። በበጀት ዓመቱ ላይ የሂሳብ መዝገብ ስናቀርብ ሳይሆን ትክክል ነው አይደለም የሚለውን ማጣራት ያለብን ገና ከ source document ኡ በሚመጣልን ጊዜ ማስረጃውን በትክክል የሚመደበው ባለሙያ አጣርቶ መያዝ ይኖርበታል ማለት ነው። ከዚህ ባሻገር አንዳንዴ የማየው ችግር ብዙ ጊዜ ነጋዴዎች መጨረሻ ላይ ለግብር ክፍያ መክፈል አለባቸው ወጫቸውንና ገቢያቸውን አስልተውና ክፍያ ለመክፈል አስቀድመው እየተዘጋጁ አይደለም የሚጠብቁት።
መጨረሻ ላይ ክፍያ መክፈል እንዳለባቸው ገና ከዓመቱ መጀመሪያ ላይ አስበው የሚከፍሉትን ክፍያ፣ ያው ግብር መክፈል የውዴታ ግዴታ ነው፣ የዜግነት ኃላፊነትም ነውና አስበው እየተዘጋጁ መሄድ ይኖርባቸዋል ማለት ነው።
እንግዲህ በቀጣይ መሰራት ያለባቸው አንደኛ በየጊዜው ግብር ከፋዮችን እያገኙ ማስተማር፣ አንደኛ ግዴታ መሆኑን ሂሳብ መዝገብ ከመጀመሪያው ግዴታ መሆኑን ማሳወቅ አለብን። እያንዳንዱ ግብር ከፋይ በተለይ ደረጃና ደረጃ አለ አዋጁ ያስገደዳቸው ግብር ከፋዮችን ግዴታ መሆኑን ማስረዳት፣ ጠቀሜታውን ማሳየት ይጠበቃል። ከማን? ከገቢዎች ተቋም። ከገቢዎች ተቋም ብቻም ሳይሆን አጋር አካላት አሉ። እነዚህ የተፈቀደላቸው የሂሳብ አዋቂዎች ማህበርም አላቸው። በእነሱም አማካኝነትና በሌሎች አጋር አካላቶች ጋር በጋራ በመሆን ግብር ከፋዩን ቀስ በቀስ እያስተማርን ሂሳብ መዝገብ እንዲይዙ የማድረግ ኃላፊነት አለብን፣ የጋራ ኃላፊነት አለብን ማለት ነው። ስለዚህ ይህንን መስራት የተቋሙም ስራም የአጋር አካላት ስራም ሊሆን ይገባል። ግብር ከፋዩ ጥቅሙ የራሱ መሆኑን ማወቅ አለበት። ሂሳብ መዝገብ አቀረበ ማለት ትርፍ አንድ ግብር ከፋይ ትርፍ ወይም ኪሳራ ሊያመጣ ይችላል። በአንድ አመት ሙሉ ሲሰራ ቆይቶ ወይ ሊያተርፍ ይችላል ወይ ሊከስር ይችላል። ሂሳብ መዝገብ በመያዙ ግን አጋጣሚ ቢከስር ያ ኪሳራ በዛ በጀት ዓመት የደረሰበት ኪሳራ እስከ 5 ዓመት ራሱ ሊሸጋገርለት ሊካካስለት እንደሚችል ሁሉ ማወቅ አለበት። ሂሳብ መዝገብ አለመያዙ ጉዳቱ አንዱ ይኸው፣ ቢከስር እንኳን ለመክሰሩ ለማትረፉ ሂሳብ መዝገብ እስካላቀረበ ድረስ አታውቀውም። ስለዚህ ቢከስር እንኳን በሂሳብ እስከተረጋገጠ ኦዲት ባለሙያ እስካረጋገጠለት ኪሳራውን ለሚቀጥሉት 5 ዓመታት በአንድ ዓመት ያጋጠመን ኪሳራ እስከሚሸፍን ኪሳራው እስከሚሸፍን ድረስ ለሚቀጥሉት 5 ዓመታት ይካካስለታል። ያ ማለት ኪሳራው እስከሚካካስ ግብር እንኳን አይከፍልም ማለት ነው።
2012 ጀምሮ ለሚቀርቡ ሂሳብ መዝገቦች ወጪውም 100% እንደሚወድቅ ከሕግ አንጻርም በገቢ ግብር አዋጁ ተጠያቂ እንደሚያደርግ በግልጽ በሚዲያም በትምህርት መልኩም ተሰጥቷል። አሁንም ግን እነዚህ ህገወጥ ግዢ ደረሰኞች እየመጡ ነው ያለ። ይሄ ግብር ከፋውን ገንዘብ ከመክፈል ባለፈ ቀጣይ በህግም ተጠያቂነትን ሊያመጣ ስለሚችል ለሚገዛቸው ግዢዎች ጥንቃቄ በተሞላበት ገቢ ተቋሙ ላይ ትልልቅ ግዢዎችን ሲፈጽም TIN number ኡን ሰጥቶ እንዲረጋገጥለት የማድረግ ስራ መሰራት አለበት። 2012 እና ከዚያ በኋላ የሚመጡ ሂሳብ መዝገቦች ህገወጥ የግዢ ደረሰኞች ከሆኑ በገቢ አዋጁም በህግም ያስጠይቀዋል። ወጪውንም 100% የሚጣልበት አግባብ ስላለ ግብር ከፋው ተጠንቅቆ ግዥ መፈጸም መቻል አለበት።
በኖርኩበት ምድር በመስራት አድጌ ግብር መክፈል ይሁን አንዱ ባህል ወጌ።
የሂሳብ መዝገብ አያያዝን በተመለከተ ያሉት ጥቅሞቹና በባህር ዳር ከተማስ ደግሞ በግብር ከፋዩ ማህበረሰብ ዘንድ እንዴት ተግባራዊ እየተደረገ ነው በሚል በባህር ዳር ከተማ አስተዳደር ገቢዎች መምሪያ የታክስ ኦዲትና ማስከበር ክፍል ላይ ተገኝተን እንግዲህ ግብር ከፋዮች መጥተው ሂሳብ መዝገባቸውን የሚያሳዩበት እንዲሁም ደግሞ ኦዲት ከተደረገ በኋላ ያመጡት ሂሳብ መዝገብ ትክክለኛ መሆኑን የሚያረጋግጡበትና እዚህ ከኦዲተሮች ጋር ተገናኝተው ይህንን ስራ ከሚሰሩበት ክፍል ላይ ተገኝተን የዛሬውን የገቢያችንን ዝግጅት እንዲህ ወደ እናንተ አደረስን። ሰለሞን አደላ ፕሮግራም በማዘጋጀት ከእናንተ ጋር ቆይታ አደረግን። ሳምንት በሌላ ዝግጅት የምንገናኝ ይሆናል። ከቀሪ የአማራ ቴሌቪዥን መሰናዶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።